በካሜራ ጀርባ ሲሆን ችግር የለውም። ማንኛውም ሰው በካሜራ ጀርባ ደስታውን ያሳልፋል። እኛ ደግሞ አጥፍተናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንዴት ናችሁ? እንደምን ከረማችሁልኝ? ባለፈው የሆነ ቪዲዮ ተለቆ ነበረ ፊት ለፊት ላይ የምታያቸው ልጆች፣ እናም ያው የብዙዎቻችን መነጋገር የሆኑ ነበር፣ አስደንጋጭም ነበር። አንድ እንደ ኢትዮጵያዊነት ስትመለከቱት፣ ሁለት ደግሞ ሂጃብ ስለለበሱ እንደ ሙስሊም ስትመለከቱት በጣም ነበር የሚያስደነግጠው እና ብዙዎች ተቀባብለውት ነበረ። ብዙዎቻችንንም አሳፍሮን ነበር። እኔ በእርግጠኝነት እየተናገርኩኝ ነበር። እነዚህ ልጆች ብልግናን አስበው አሊያም ሌላ ነገር አስበው ሳይሆን በቃ ይሄ የድንገቴ ነገር ነው እና ባለማወቅ ነው ያደረጉት ብዬ እያልኩኝ ነበር። እናም ዛሬ ያው ቪዲዮን ፖስታው የነበረችዋ ልጅ መታ ይቅርታ ጠይቃለች። በእርግጥ ከቋንቋ አንጻር ይመስለኛል አሁንም ትክክል ያልሆኑ ንግግሮችን ተናግራለች። ለምሳሌ ያን ቪዲዮ ስንሰራው ስሜት ውስጥ ነበርን፣ ደስታ ላይ ስለነበርን አይነት ነገሮች፣ ግን just በቃ ከቋንቋ ችግር አንጻር ነው ብለን እንውሰደው እና ይቅርታውን እንቀበል ለማለት ነው የምፈልገው። ምክንያቱም እኛ የሆነ ነገር ይዘን አንለቅ ብለን እኝኝ ስንል ሰዎችን ውስጥ ይገቡና በዛው ነገር ይቀጥላሉ። ስለዚህ ያው ማለፉ ጥሩ ነው ብዬ ስላሰብ ኦሮምኛ ቋንቋ ተናጋሪ እንደመሆናቸው መጠን አማርኛ መፍቻ ቋንቋቸው ስላልሆነ ይመስለኛል አሁን በምትመለከቱት በይቅርታው ቪዲዮ ራሱ የአንዳንድ ስህተቶች አሉ እና መጀመሪያ ላይ እንደነገርኳችሁ ደስታ ላይ ስለነበርን ደስታ በዚህ መንገድ ነው ወይ የሚገለጸው ሌላ ጥያቄ ነው። እንዲሁም ደግሞ ስሜት ውስጥ ገብተን ምን አይነት ስሜት የሚለውም እንደው ነገር እንለቃቅም ካለን እዛው ነው ድጋሚ የምንዘፈቀውና እንደው በቃ ይቅርታ እያሉ ማለፉ ጥሩ ነው ብዬ ስላሰብኩኝ ነው። እስቲ ቪዲዮን ልጋብዛችሁ። ተመልሳ መታ ምን አለች የሚለውን አብረን እንመልከት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወንድሞቼ የሌላ እምነት ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ያላችሁበት ቦታ በዚህ ትበል። የትላንትና ቪዲዮ ላይ ብዙ ሰው አስቀይመናል። ብዙ ሰው ስሜት ውስጥ ገብቷል። እኛ ለብልግነት ወይም ደግሞ ለሌላ ነገር አይደለም። ቪዲዮ ደስታ ቀን ስለነበረ ቪዲዮ አውቀን አይደለንም። በድንገት ከኛ እጅ ወጥቷል። እኛ ደግሞ ደስታ ላይ ስለነበር ቪዲዮ ጧት ስናይ በየፌስቡክ በሁሉም ቦታ ተበትነዋል። ምንም አማራጭ ስለሌለን ትላንትና፣ ዛሬ ደግሞ እናንተ ይቅርታ ለመጠየቅ ማንኛውም ሰው ያጠፋል። ጥፋቱ ደግሞ ይቅርታ ይጠየቃል። አጥፍተናል። በካሜራ ጀርባ ሲሆን ችግር የለውም። ማንኛውም ሰው በካሜራ ጀርባ ደስታውን ያሳልፋል። እኛ ደግሞ አጥፍተናል። ይቅርታ ይቅርታ ብለናል። ሰላም ሆኑልኝ። ቪዲዮ ደግሞ ውድት ምናምን እያደረጋችሁ delete አድርጉ ይላለሁ። ሰላም ሁኑ።